ዛሬ ትኩስ ወሬ ከነዳጅ ሚዲያ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ቤተሰቦች፣ የዛሬውን የነዳጅ ሚዲያ ዜና እናስደምጣቸዋለን። በመጀመሪያም ዋና ዋና ርዕሶቹ፦ አማዞን 5 ቢሊዮን ዶላር የሚገመት 25 ሚሊዮን አክሲዮኖችን ሊሸጥ ነው። ሐማስ ከራሱ ከወገኖቹ ከፍልስጤማውያን ከባድ ተቃውሞ እየገጠመው ነው። ሀሪኬን ቤሪ የተባለ ከባድ አውሎ ንፋስ የካሪቢያን ደሴቶችን እያወደመ ነው። በቀጣዩ የአሜሪካ ፕሬዝዳንታዊ ምርጫ ጆ ባይደን ምርጫውን አቋርጠው በምክትል ፕሬዝዳንታቸው በወይዘሮ ካማላ ሃሪስ ሊተኩ ነው እየተባለ ነው። አማዞን 5 ቢሊዮን ዶላር የሚገመት 25 ሚሊዮን አክሲዮኖችን ሊሸጥ ነው። የኩባንያው ባለቤት ጄፍ ቤዞስ ይህን ያሉት ትላንት የኩባንያው የአክሲዮን ገበያ ዋጋ ከፍተኛ ደረጃ ላይ ከደረሰ በኋላ ነው። በዓለም በሀብት ሁለተኛ ደረጃ ላይ የሚገኙት የአማዞን ኩባንያ መስራች ባለቤት ሚስተር ጄፍ ቤዞስ ባለፈው የካቲት ወር ከአማዞን አክሲዮን ውስጥ 8.5 ቢሊዮን ዶላር እንደሚሸጥ ቃል ገብተው ነበር። ትላንት ደግሞ የኩባንያው የአክሲዮን ገበያ ዋጋ በከፍተኛ ደረጃ ማደጉ ሲታወቅ 5 ቢሊዮን ዶላር የሚያወጣ 25 ሚሊዮን አክሲዮን እንደሚሸጡ አስታውቀዋል። እንደ አውሮፓውያን አቆጣጠር ከ2021 ወዲህ አማዞን አክሲዮን ሲሸጥ ያሁኑ የመጀመሪያው ነው። ዘንድሮ የአማዞን ኩባንያ አክሲዮን ከ30% በላይ አድጓል። ለእድገቱ ዋነኛ ምክንያት ደግሞ ኩባንያው የተገበረው የ artificial intelligence ወይም AI ቴክኖሎጂ ነው። ባለፈው ሚያዝያ ወር አማዞን ከፍተኛ የሩብ ዓመት ገቢ አስመዝግቧል። ይህም ኩባንያው AI ቴክኖሎጂን መጠቀም መጀመሩ በእጅጉ እንደረዳው የኩባንያው ባለቤት ሚስተር ጄፍ ይናገራሉ። ሚስተር ጄፍ ቤዞስ የኩባንያው ዋና ስራ አስፈጻሚና ትልቁ ባለአክሲዮን ሆነው የመጡት በ2021 ነው። ሚስተር ቤዞስ አማዞንን የመሰረቱት እንደ አውሮፓውያን አቆጣጠር በ1994 ዋሽንግተን ውስጥ በሚገኝ ጋራዥ ውስጥ ነበር። በወቅቱ የኢንተርኔት አገልግሎት ገና በጨቅላ ዕድሜው ላይ በመሆኑ ከባድ ፈተና ገጥሟቸው ነበር። ይሁንና በአንዲት ገራዥ ውስጥ የተጀመረው የአማዞን ኩባንያ በዓለም የመጀመሪያው ኦንላይን ችርቻሮ ንግድ ማዕከል ለመሆን በቅቷል። አማዞን በመጀመሪያ ስራውን የጀመረው በኦንላይን መጽሐፍን በመሸጥ ነበር። አሁን አማዞን ማንኛውንም አይነት ምርትና ሸቀጥ በዓለም ዙሪያ በኦንላይን እየቸረቸረ ይገኛል። የአማዞን መስራችና ባለቤት ሚስተር ጄፍ በዚህ ብቻ ረክተው አልተቀመጡም። ከአማዞን በኋላ የሮኬት ኩባንያ ከፈቱ። የሮኬት ኩባንያው ስም ብሉ ኦሪጂን ይባላል። ይህ ኩባንያ ባለፈው ግንቦት ወር ስድስት ቱጃሮችን ወደ ጠፈር ይዞ መጥቋል። በዓለም ሁለተኛው ሀብታም የሆኑት ሚስተር ቤዞስ 211 ቢሊዮን ዶላር ሀብት እንዳላቸው ፎርብስ ዘግቧል። እሳቸውን በሀብት የሚበልጧቸው የቴስላ መኪና አምራችና የስፔስ ኤክስ የተባለ የጠፈር ኩባንያ ባለቤት ሚስተር ኤሎን ሙስክ ብቻ ናቸው። ሚስተር ኤሎን ሙስክ 195 ቢሊዮን ዶላር ያላቸው የምድራችን የመጀመሪያው ሀብታም ናቸው። የፌስቡክ መስራችና ባለቤት የሆነው ወጣቱ ማርክ ዙከርበርግ ደግሞ 177 ቢሊዮን ዶላር ሀብት ይዞ በሶስተኛ ደረጃ ተቀምጧል። ሐማስ ከራሱ ከወገኖቹ ከፍልስጤማውያን ከባድ ተቃውሞ እየገጠመው ነው። እናንተ እንደ አይጥ ምሽግ ውስጥ ተደብቃችሁ ንጹሐን ፍልስጤማውያንን አታስጨርሱ የሚሉ ተቃውሞዎች ሐማስ ላይ እየተበራከቱ መጥተዋል። አንድ ፍልስጤማዊ ፊቱ በደም ተሸፍኖ የለቀቀው ቪዲዮ ሐማስ በራሱ ወገኖች ከፍልስጤማውያን እየተጠላና እየተተፋ መሆኑን በግልጽ ያሳያል። እኔ ሐኪም ነኝ አለ ፊቱ በደም የተሸፈነው ፍልስጤማዊ ጎልማሳ። እኔ ሐኪም ነኝ፣ ጥሩ ሕይወት ነበረኝ። ፈሪዎቹ የሐማስ መሪዎች በየጉድጓዱ ተደብቀው በጀመሩት ጥቃት ሕይወታችንን ለመከራ ዳርገዋታል። ፍልስጤማውያንንም በደም አበላ እንዲታጠቡ አድርገዋል። እናንተ ሐማሶች አጭበርባሪዎች ናችሁ፣ ፈሪዎችም ናችሁ፣ በፈጣሪ ፊት የተረገማችሁ ሁኑ ሲል ጎልማሳው ዶክተር ሐማስን አምርሮ ረግሟል። ሐኪሙ ቪዲዮውን የለቀቀው አንድ ሆስፒታል ውስጥ ነው። ከጀርባው በርካታ ፍልስጤማውያን ቆመው ይመለከቱታል። እሱም ወደ ኋላ ዞር ብሎ እኔም ከእናንተ እንደ አንዱ ነኝ፣ እናንተ ግን ፈሪዎች ናችሁ። እንደኔ ደፍራችሁ ብትናገሩ ኖሮ ይሄን ጥፋት እናስቆም ነበር፣ ሐማስንም ከድርጊቱ እንዲታቀብ ማድረግ እንችል ነበር እያለ ፎክሯል። በደም የተሸፈነው ሐኪም ጋዛ ውስጥ ሐማስን የማውገዝና የመኮነን ተግባር እየጨመረ መጥቷል። በርካታ ፍልስጤማውያን አደባባይ እየወጡ ሐማስን እያወገዙት ነው። ሌሎች በርካታ ፍልስጤማውያን በ social media ሐማስን እያብጠለጠሉት ይገኛል። ሐማስ ምንም ፋይዳ በሌለው ትንኮሳ አንተ እንደ አይጥ ምድር ውስጥ ተደብቀህ እኛን እያስፈጀህን ነው የሚሉ መልእክቶች በ social media በስፋት እየተሰራጩ ይገኛሉ። በየገበያ ስፍራው ፍልስጤማውያን ሐማስንና የሐማስ መሪዎችን መስደብና መተቸት ልምዳቸው እያረጉት መጥተዋል። አንዳንዶቹ ጋሪያቸውን የሚጎትተውን አህያ በሐማስና በሐማስ መሪዎች ስም መሰየም ጀምረዋል። የሐማሱ መሪ ሲኒዋር የአህያ መጠሪያ ቅጥል ስም ሆኗል። ጋዛ ውስጥ ፍልስጤማውያን መሯቸዋል። የሐማስም ነገር አንገሽግሿቸዋል። ሐማስ ነፃ አወጣችኋለሁ እያለ እያስጨረሰን ነው እያሉ ነው። አንዳንዶቹ እንዲህ ብለው ይጠይቃሉ። ሐማስ October 7 ላይ ወደ እስራኤል ያስወነጨፈው ሮኬት ለእኛ ምን አተረፈልን? እልቂት፣ ረሃብ፣ በሽታና ሞት፣ ሌላ ምንም አላተረፈልንም። እንዳውም ጥቃቱ ለእስራኤል ልዩ በረከት ነው፣ እንደ ልቧ ተበቀለችን እያሉ ፍልስጤማውያን እያማረሩ ይገኛሉ። Hurricane ቤሪ የተባለ ከባድ አውሎ ንፋስ የካሪቢያን ደሴቶችን እያወደመ ነው። ዛሬ ደግሞ ጃማይካ በአውሎ ንፋሱና አስከትሎት በመጣው ጎርፍ ክፉኛ መከራ እየተቀበለች ነው። ትላንትና አጎራባቿን ዩኒየን አይላንድን ወደ ፍርስራሽነት የቀየረው Hurricane ቤሪ ዛሬ ወደ ጃማይካ ገስግሶ ከባድ ጥፋት አድርሷል። Hurricane ቤሪ በከባድ ንፋስ ባስከተለው ጎርፉ ጃማይካ ውስጥ በርካታ ሕንፃዎችንና መኖሪያ ቤቶችን እንዲሁም የኤሌክትሪክና የስልክ መስመሮችን አፈራርሷል። በሰዓት 130 ኪሎ ሜትር የሚከንፈው አውሎ ንፋስ ጃማይካን በእጅጉ እያወደመ ሲሆን እስካሁን ድረስ የሰባት ሰዎችን ሕይወት ቀጥፏል። Hurricane ቤሪ 90% የዩኒየን አይላንድ ነዋሪዎችን ቤት አልባ ያደረገ ሲሆን በጃማይካም ከባድ ጥፋት እያደረሰ ነው። ይኸው ከባድ አውሎ ንፋስ ግሪናዳንና ቬኔዙዋላንም እየመታ እንደሆነ ቢቢሲ ዘግቧል። በቀጣዩ የአሜሪካ ፕሬዝዳንታዊ ምርጫ ጆ ባይደን ምርጫውን አቋርጠው በምክትል ፕሬዝዳንታቸው በወይዘሮ ካማላ ሃሪስ ሊተኩ ነው እየተባለ ነው። ይህ ከሆነ አሜሪካ በታሪኳ ለመጀመሪያ ጊዜ ሴት ፕሬዝዳንት ልታገኝ ትችላለች። የአሜሪካው ፕሬዝዳንት ጆ ባይደን ባለፈው ሳምንት ከተፎካካሪያቸው ዶናልድ ትራምፕ ጋር በአንድ መድረክ ባደረጉት የፊት ለፊት ክርክር በዝረራ በመሸነፋቸው ዴሞክራቶች በእጅጉ ተበሳጭተዋል። የ81 ዓመቱ አዛውንት ባይደን በዚህ አካሄዳቸው ሊያሸንፉ አይችሉም። ይልቁንም ለሪፐብሊካኑ ዶናልድ ትራምፕ አሳልፈው ይሰጡናል። እናም ትራምፕ ለቀጣይ 4 ዓመታት አብዶ እያሳበደን ቀልዶ እየቀለደብን ይኖራል በማለት ዴሞክራቶቹ እየተቆጩ ነው። ባይደን ከውድድሩ ራሳቸውን አግለው ምክትል ፕሬዝዳንታቸው ወይዘሮ ካማላ ሃሪስ ዴሞክራቶችን ወክለው ይወዳደሩ እያሉም ነው ዴሞክራቶቹ። ዴሞክራቶች ባይደን ላይ የዚህ አይነት ግፊት ቢፈጥሩባቸውም ባይደን ግን ማንም እኔን ሊገፋኝ አይችልም፣ የዴሞክራቲክ ፓርቲ እጩ እኔና እኔ ብቻ ነኝ፣ ከውድድሩም አልወጣም ሲሉ ለቢቢሲ ተናግረዋል። ልንገራችሁ አሉ ባይደን፣ ግልጹን ልንገራችሁ፣ በምርጫ ፉክክሩ እቀጥላለሁ፣ አትጠራጠሩ፣ ራሴንም አላገልም፣ ምክትሌን ወይዘሮ ካማላን ሃሪሰንንም አልተካም፣ ደግሞም አሸንፋለሁ። ለቀጣዩ 4 ዓመታትም ፕሬዝዳንታችሁ እኔ ባይደን ነኝ ብለዋል። የሰዓቱ የነዳጅ ሚዲያ ዜና በዚህ አበቃ። ቻናላችንን like፣ share እና subscribe ማድረግን አትርሱ።